ሰላም ዶክተር፣ ልጄ 3 ወሩ ነው። አንዱ አይን እንባ ያፈሳል፣ አንዱ አይን እብጥ ይላል። ትንሽ ነው ያበጠው። እንዴት ናቸው? ዶክተር አብዲ ነኝ፣ ህጻናት ሕክምና ስፔሻሊስት ድሬዳዋ። ከዚህ በፊት ተመሳሳይ ቪዲዮ ሰርቼዋለሁኝ። ይሄ congenital lacrimal duct obstruction ይባላል። አንዳንድ ልጆች ላይ የሚፈጠር ነገር ግን በጣም ከባድ የተፈጥሮ ችግር ያልሆነ፣ ከሚወለዱት 100 ልጆች 20 የሚሆኑ ህጻናቶች በዚህ እንደሚጠቁ congenital lacrimal duct obstruction ይባላል። ይሄ ምንድነው? ቱቦ የመዘጋት ባህሪ ሲኖራቸው አይናቸው ማበጥ፣ እንባ በደንብ ከመጠን በላይ መፍሰስ፣ አንዳንድ ኢንፌክሽን ደግሞ ይኖራቸዋል። የሚፈጠርበት ምክንያት normally እንባችን የሚመረትበት ይሄ lacrimal gland የሚባሉት ከአይናችን እርጥብ ለማድረግ picture ኡ ላይ እንደሚታዩት ይሄ sac gland ላይ ይመረትና በቱቦ ነገር ወደ አይናችን ካረጠበ በኋላ በቱቦ ወደ አፍንጫ አካባቢ sac ወይ ደግሞ ከረጢት ነገር ውስጥ ይገባል ይሄ እንባ። በዚህ መንገድ ላይ አንዳንዴ ሊዘጋ ይችላል። አንዳንድ ልጆች ላይ፣ በተለይ አዲስ የሚወለዱ ህጻናቶች ላይ ይዘጋባቸዋል block። ስለዚህ ሲዘጋ ልጆች አይናቸው ማበጥ፣ ሲያብጥ ደግሞ እንባ ስለሆነ በጣም ሲቆይ፣ ማሳጅ ሳይደረግ ሲቆይም፣ ያበጠው ረጅም ጊዜ ሲቆይ ኢንፌክሽን፣ አንዳንድ ነጭ ነገር፣ አይን መቅላት ሊኖራቸው ይችላል። ከዛ ውጭ የተለመደ ነው። Congenital lacrimal ducts መንስኤው በዚህ ምክንያት ነው። አብዛኛዎቹ 6 ወር ሲሆኑ ራሱ ያለ ሕክምና ይጠፋላቸዋል። በዚህ መሀል አንዳንዴ ኢንፌክሽን፣ አይናቸው ነጭ ፈሳሽ ወይ ደግሞ ቀይ መሆን፣ discharge፣ ኢንፌክሽን ሊፈጥር ስለሚችል በዛ ሰዓት በህፃን ሐኪምና የአይን ሐኪም መታከም ያስፈልጋል። ከዛ ውጪ block ኡን ህክምናው ማድረግ ያለባችሁ ማሳጅ ማድረግ ነው። በንጹህ እጅ ጣታችሁን እጅ ታጥባችሁ በቅባት ነገር አድርጋችሁ ጠዋትና ማታ ማሳጅ በማድረግ canal ኡን massage ስታደርጉ canal ኡን ትከፍታላችሁ። ህፃን ሐኪም ወይ ደግሞ የአይን ሐኪም ካየ በኋላ ህክምናው ማሳጅ ማድረግ ነው። Expectant ወይ ደግሞ እድሜያቸው 6 ወር ሲሆኑ ይጠፋላቸዋል። አንዳንድ ልጆች ከአመት በላይ የሚቆይ ከሆነ intervention የሚፈልግ አለ። የአይን ሐኪም በቅርብ ክትትል የሚያስፈልጋቸው አለ። እብጠቱ እየባሰ ከሄደ በዛ መሀል በተደጋጋሚ ኢንፌክሽን ስለሚይዛቸው የአይን ሐኪም ማየት ስላለበት ሁሌም ክትትል ማድረግ ነው። ከዛ ውጭ የተለመደው ራሱ ነው የሚጠፋው። ከእናንተ የሚጠበቀው ማሳጅ ማድረግ ነው። በውስጠኛው በጣት እጃችሁን canal ኡን ወይ ደግሞ ቱቦውን በውስጠኛ አይናቸው እና በአፍንጫቸው ስር በደንብ ማሳጅ ማድረግ ነው። Congenital lacrimal duct obstruction አብዛኛው ጊዜ ራሱ ይጠፋል፣ መጨነቅ አያስፈልግም። በመሀል በመሀል ኢንፌክሽን ሲኖራቸው ክትትል ያስፈልጋል። አመሰግናለሁ።